አረ በህልምሽ ነው ቃልዬ፣ ደግመሽ ተኝና ተነሽ በሉኝ። እንዴ ምንድን ነው እየሰማ ያሉት? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። አይ ቅማሟ ተይ እንጂ የብዙ ጊዜ ልፋታችንን መና አትክተችብን። እንዲህ ምንድን ነው ቤተሰብ? እኔ እኮ መሳቅ ፈልጌ እኮ አይደለም። ፍቅር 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 ነው ያልሽው ወይ ጉድ! መጀመሪያ እንኳን ተሻለሽ ቅማሟ፣ ተሽሎሽ ስለመጣሽ ደስ ብሎኛል። የምር እንኳን ተሻለሽ፣ ጨርሶ ፈጣሪ ይማርሽ፣ ሰላምሽን ይመልስልሽ። የኔ ቆንጆ ደግሞ ዛሬ wow ምር ድምቅምቅ ብላለች። እኔ ቆይ ምንድን ነው ነገሩ? እኔ ዛሬ በጣም ግራ ተጋብቻለሁ። ቤተሰብ ማለት ተወዛግቤላችኋለሁኝ። ቆይ ፍቅር የያዛት ሀይሚዬ ከሸበለው ነው ብዬ ስጠብቅ አይደለም። እዚ ጋ ተሸወድኩላችሁ። ከትምህርት ቤት ጓደኛዬ ነው ምናምን። ይሄ prank ነው እንዴ? የማይሆነው እንዴ? ሀይሚዬ ምንድን ነው? በሰላም ነው እንዴ? ቆይ ሸበለው ትናንትና የወሰድካት ሐኪም ቤት ነው ወይስ ወገሻ ቤት ነው? ሐኪም ቤት ከሆነ የተሳሳተ መድኃኒት ሰጥተዋታል እና መልሳ አስመርምራት። ፍቅር የሚያስዝ መድኃኒት ነው የሰጧት እንዴ? የማይሆነውን ጭራሽ ተሸበለው ውጪ ማሰብ አይደለም መከጀል የለም። ያው እኔ አላቅም ብቻ መጨረሻም የለው። Prank ነው ብዬ ስጠብቅ prank አይደለም። እንዲህ ምን ጉድ ነው ማለት እኔ ቆይ ፍቅር ይዞኛል ፍቅር ይዞኛል ስትል ደግሞ እኮ ፈርታለች መናገር። የኔ ጨዋ የምሬን ነው። እኔ እኮ ጀግና ነኝ ጀግና ነኝ ስለምትለኝ እኮ ነው። ለዛ እኮ ነው አሁን እኔ ደፍሬ ለአንተ መናገር የፈራሁትኝ ምናምን አለች ስታስተባብለው ማለት ነው። እሺ ንገሪ ምናምን ቶሎ ቡግ እንዳይልባት። በነገራችን ላይ አንድ ነገር የምናገረው ነገር ቢኖር እዚህ ጋር ብሩኬ ቶሎ የሚበሳጭ አይደለም። እንደገና ደግሞ ቶሎ ይሆናል የለ የሚወስን ሰው አይደለም። ማለት መጀመሪያ ያዳምጣል፣ ከዛም በኋላ ደግሞ እንዴት ሆነ ብሎ ይጠይቃል። ሁለተኛ ነገር ሌላኛው ነገር ደግሞ በጣም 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 ያዳምጣል፣ ይረዳል። የሆነ ሰው አሁን ቶሎ እንዴት ምናምን ብሎ በቃ የሚበሳጭ አለ፣ ቶሎ የሚናደድ አለ። እሱ ጋር በጣም ትዕግስት አለ፣ ማዳመጥ አለ። የሆነ ያዳምጣታል። በጣም አዳመጣት፣ ነገረችው የተፈጠረውን ነገር ማለት ነው፣ እንዴት ፍቅር እንደያዛት ምናምን ነገር ሁሉንም ነገር። ግን ሀይሚዬ እውነት ፍቅር ይዞሽ ነው? እኔ አላቅም፣ የምሬን ነው። እኔ ይሄ እውነት እውነት አልመሰለኝም። እንዴ እንዴት ሆኖ? ኧረ ተውኝ እንግዲህ ይሄ አረ ሀይሚዬ ተይ፣ እዚህ ጋ እንደዚህ ፍቅር ይዞኛል ብለሽ ተይ ተይ። የሸበላው አፍቃሪዎች አሁን እንደ ጉድ እየዘነቡ ነው። አንቺ እንኳን ፍቅር ያዘኝ ከሰው ከሌላ ሰው ብለሽ እንኳን ክፍተት ፈጥረሽላቸው፣ እንዲሁም አንቺ ከሸበላው ጋር እየታየሽ ፍቅር ይዞኛል እያሉ የሚመጡ ሴቶች በዝተዋል። እንዲህ ሀይሚዬ እኔ የጠበቅኩትኝ ከሱ ፍቅር ያዘኝ ብላ ትናገራለች እያልኩኝ እየጠበቅኩ ነበረ የምር። ከዛ ከትምህርት ቤት ምናምን ስትል ኦሆ አልኩኝ፣ ደነገጥኩኝ። ይሄማ ትናንትና ሐኪም ቤት የተሳሳተ መርፌ ነው የተወጋችሁ አልኩኝ። የምሬን ነው እንዴ ብሩኬ መልሰ check አስደርጋል እንዴ ጭራሽ ደግሞ ሸበለው እንዴ እኔ እኮ እጎዳለሁ ሲል ክርስቶስን አንጀቴን በላኝ። ሆ ፍቅር ይዞታል አልኩኝ። በቃ የኔ አባት ሀይምዬ እንዳትጎጂው ታይ፣ ጥሩ አይደለም። የተሳሳተ መንገድ ነው እየሄድሽ ያለሽው። ብዙ ስለ ህልምሽም በቃ private ላይ የሚወራውን ነገር አንቺና ብሩኬ አውርታችሁ ጨርሳችኋል። ነገር ግን ብሩኬ ሊልሽ የሚልሽን ነገር ለመስማት ፈልገሽ ከሆነ ሁልጊዜም ያንቺን ስኬት፣ ያንቺን ህልም፣ ያንቺን በቃ ሌለ ዳር እስከምትደርሺ ድረስ ነው እንጂ እየጠበቀሽ ያለው ሀይምዬ አፈቅርሻለሁ ለማለት ቃሉ ጠፍቶበት ወይንም ለአንቺ የፍቅር ጥያቄ ማቅረብ አቅቶት አይደለም ብሩኬ። ነገር ግን በቃ አንቺን ከህልምሽ ላይ አለማስተጓጎል አንደኛ፣ ሁለተኛ ነገር ደግሞ አሁን ላይ ትምህርትሽን በደንብ እንድትማሪ ለዛ በማሰብ በቃ ጊዜ መሰቶሽ እንጂ አንቺ የሌላ እንድትሆኒም አይፈልግም። ይሄንንም መረዳት አለብሽ። ገብቶሻል? በጣም እንደሚወድሽ እንደሚያከብርሽም ጭራሽም እንደሚያፈቅርሽም ጠንቅቀሽ መረዳት አለብሽ። እውነት ልብሽ ሌላ ሰው አስቦ ከሆነ ይሄ በጣም የተሳሳተ ነው፣ መሆንም የለበትም። አንቺ እንዳልሽው ፍቅር ይዞሽ ከሆነ ነገር ግን ውዶቼ፣ እንደኔ ግን በፍጹም ልታደርገው አትችልም ሀይሚዬ። የምሬን ነው። ፍቅር አይዛትም በጭራሽ። ከያዛትም ተብሩኬ ነው የሚይዛት። ይኸውላችሁ ውዶቼ፣ ብዙ ጊዜ አንዳንዶቻችን ሴቶች በጣም የሚያዳምጠንን፣ የሚረዳንን፣ የሚያከብረንን፣ ጊዜ የሚሰጠንን ነው አብዝተን የምንወደው። ብሩኬን ለምሳሌ ብንጠቅሰው ለሀይሚ በጣም የሚያከብራት፣ በጣምም የሚያዳምጣት፣ በጣምም የሚረዳት ነው። እሷም እንደምትናገረው አይደለም እሷን የእሱን የግል ጓደኞቹን አሁን ለምሳሌ ብንሄድ በጣም የሚያዳምጥ ሰው ነው። የሚያዳምጥ ሰው ደግሞ ማግኘት በጣም መታደል ነው። እውነቴን ነው ውዶቼ፣ እህ ብሎ የሚያዳምጣችሁ ሰው ማግኘት በጣም እንደ ቀላል ነገር አትዩት። የምሬን ነው ምላችሁ። በህይወታችሁ ውስጥ አንድ ሰው ያስፈልጋችኋል። የሚያዳምጣችሁ፣ የሚረዳችሁ፣ ጊዜ የሚሰጣችሁ፣ እኔ ያለሁላችሁ የሚላችሁ፣ ፊት ሁልጊዜም የሚቀድምላችሁ ሰው ያስፈልጋል። ለዚህ መስፈርት ደግሞ ለሀይሚዬ ብሩኬ ሁልጊዜም እንዳዳመጣት እንደተረዳት ነው። ነገር ግን ሀይሚዬ ከብሩኬ ምን ቢጎልባት ሌላ ሰው ልታስብ ቻለች የሚለው ጥያቄ ፈጠረብኝ። እንደኔ ምንም የጎደለ ነገር የለም። ነገር ግን እውነት ሀይሚዬ ግራ አታጋቢን፣ እኛንም ጥሩ ነገር አይደለም ከሌላ ሰው ፍቅር መያዙ ጥሩ አይደለም። ተሳስተሻል። እውነቴን ነው። ግን አይዝሽም፣ በእርግጠኝነት ከማንንም አይዝሽም። ብሩኬ የሚልሽን በቃ ከብሩኬ የሆነ የምታዳምም ልትሰሚው የምትፈልጊው ቃል ስላለ በእኛ በ audience ፊት ያንን ማወቅ የፈለግሽው ነገር ሊኖር ይችላል። ለአንቺ ያንን ለማወቅ ፈልገሽ ያደረግሽው ነገር ሊሆን ስለሚችል እንደዛ ነው የተረዳሁትኝ እንጂ በፍጹም እኔ ሀይሚዬ ከሌላ ሰው ፍቅር ይዛታል ብዬ እኔ በፍጹም አላስብም። እንዴ ሀይሚዬ እስኪ አንቺ ተይውና ለአንቺና ለብሩኬ ብዙ ዋጋ የከፈሉ ልጆች አሉ። እነሱንም አስቢላቸው እንጂ ተይ እንጂ ተይ፣ ጥሩ አይደለም፣ ጥሩ አይደለም። ልጃችን አስቢበት ቆም ብለሽ። በቃ ጨርሶ ሲሻልሽ ይሄንን ወለምታ ያደረገልሽን እጅሽን ፍቅር እንዳልያዘሽ በትክክል ትነግሪናለሽ፣ እርግጠኛ ነኝ። እኔ አላቅም። እኔ እንደዛ አይነት ወሬ መስማት አልፈልግም ከሌላ ሰው የሚባል። አይ እኔ እናደዳለሁ። እንዲህ ሀይሚዬ ልታጨልይ ነው እንዴ? እኔ ጭራሽ ሀይሚ አፍቃሪ ነኝ ብሎ ሲመጡ የምናደደው አንሶ ጭራሽ አንቺ ከሌላ ሰው ፍቅር ያዘኝ። አረ የማይታይ እንዴ ጭራሽ የማይታሰብ ነው ሀይሚዬ። እንዲህ ታይ ታይ ታይ፣ ጥሩ አይደለም። ለማንኛውም ቤተሰብ like፣ share አድርጎ ሀሳብ አስተያየታችሁን በ comment አስቀምጡልኝ። የኔ ሀሳብ ይሄንን ይመስላል። እኔ በጭራሽ ምንም የሚታመን ነገር አይደለም። የምሬን ነው። ከዚህ በላይ ነገር መደጋገም ነው የሚሆንብኝ። ውዶቼ ሰላማችሁ ይብዛልኝ በያላችሁበት።